ጊዜ ወደ ጊዜ በኢትዮጵያ እየጨመረ የመጣው ፕላስቲክን ለተለያዩ አገልግሎቶች የማዋል ሂደት እንግዲህ አሁን ላይ ጨምሮ አሁን ባለንበት 2014 እንግዲህ በኢትዮጵያ 308 ሺህ ቶን የሚገመት ፕላስቲክ ጥቅም ላይ ይውላል ተብሎ ይገመታል። ታዲያ እነዚህ ፕላስቲኮች ከተጠቀምንባቸው በኋላ እንደዚህ ግዴለሽ በሆነ መልኩ በየቦታው ሲጣሉ ደግሞ አካባቢን የመበከል አቅማቸው እጅግ ከፍተኛ ነው።
እዚህ ፓርክ ውስጥ በጣም ዘመናዊ የሆኑ የቆሻሻ መጣያ ቅርጫቶች አሉ እና ሰዎች ተጠቅመው እንዳየሽው ጫካ ውስጥ ነው የሚወረወረው። ይሄ ደግሞ በየሰፈራችን የምንመለከተው ነው። ከተማ በየመንገዱ የምንመለከተው ነገር ነው እና ባህል ከተባለ ይሄ ልምዳችን እጅግ በጣም አሳሳቢ አሳፋሪም ነው።
ታዲያ ይህ ፕሎጊንግ የሚል ስያሜ የተሰጠው ቡድን በአዲስ አበባ በተለይም ያለውን የፕላስቲክ ቆሻሻ ጫና ለመቀነስ በየሳምንቱ አንድ ጊዜ እሁድ ቀን በቋሚነት በዚህ በእንጦጦ እንዲሁም በተለያዩ አካባቢዎች እየተዘዋወረ እነዚህን በግዴለሽነት የተጣሉ የፕላስቲክ ቆሻሻዎችን እየሰበሰበ በዚያውም ስፖርታዊ እንቅስቃሴዎችን እያካሄደ እነዚህን ቆሻሻዎች ይሰበስባል ማለት ነው።
መንግስት ኃላፊነትም አለበት። ለምሳሌ ለአንድ ጊዜ ብቻ የምንጠቀምባቸው single use የሚባሉ የፌስታል፣ በተለምዶ ፌስታል የሚባሉትን እንትኖች እነሱን በተመለከተ የራሱን ሕግ ማውጣት መቻል አለበት። ህብረተሰቡም ደግሞ እንግዲህ ሶስት መሰረታዊ ነገሮች አሉ። አንደኛው የማያስፈልገን ከሆነ አለመጠቀም ነው። ፕላስቲክ ወደ መሬት እንዳይመለስ እንዳይገባ የሚወስድበትን ጊዜ ልንቀንሰው እንችላለን። ሶስተኛው recycle ማድረግ ነው።
እነዚህ የፕላስቲክ ቆሻሻዎች ታዲያ በአይን ከሚታይ ተጽዕኗቸው ባሻገር ደግሞ በአይን በማይታይ መልኩ ማለትም በምንተነፍሰው አየርና በምንመገበው ምግብ ውስጥ በአየር ላይ የሄዱ መግባታቸው ደግሞ ተጽዕኖውን የባሰ የጎላ ያደርገዋል ማለት ነው።
ከፕላስቲክ ቆሻሻ የጸዳ አካባቢ፣ ከፕላስቲክ ብናኞች የጸዳ አካባቢ ያለ ሰው በትንሹ 100 የፕላስቲክ ብናኞች በቀን ይተነፍሳል የሚሉ ጥናቶች እየወጡ ነው። ከ100 እስከ 100,000 ድረስ በፕላስቲክ ብናኝ እና ምን ማለት ነው? ፕላስቲክ እየተነፈስን ነው ማለት ነው። ካንሰርን ለመሳሰሉ በጣም ስር የሰደዱ ምናምን chronic በሽታዎች ሁሉ የማጋለጥ እንትን አለው። ህጻናት ላይ developmental disorder የምንላቸው አሉ፣ ከእድገት ጋር ሁሉ የተያያዙ ማለት ነው።
ታዲያ ይህን የፕላስቲክ ቆሻሻ ተጽዕኖ ከወዲሁ ለመከላከል እንዲሁም ራስን የስፖርታዊ እንቅስቃሴን እያደረጉ እንደዚህ ራስን ለመጠበቅ ይህ ቡድን እያደረገ ያለው አስተዋጽኦ እጅግ የሚበረታታ ስለሆነ በተለያዩ አካባቢ ያሉ ሰዎችም እንግዲህ ስፖርታዊ እንቅስቃሴን እያደረጉ የፕላስቲክ ቆሻሻዎችን እግረ መንገዳቸውን ቢሰበስቡ ከተማዋን የጸዳች ማድረግ እንችላለን ማለት ነው።